በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ በዓለም ዙሪያ የምትገኙ የማይቶት ሚዲያ ተከታታዮች እንደምን ከረማችሁ? ልዑለ ባሕሪ እግዚአብሔር አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። የእናቱ የእናታችን የቅድስተ ቅዱሳን የድንግል ማርያም የቅዱሳን ባለሟል አገልጋዮቹ ሁሉ ስም በሁላችንም አንደበት የከበረ የተመሰገነ ይሁን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ እኔ መጥቼ አድነዋለሁ የሚል ይሆናል። የማቴዎስ ወንጌል ምዕራፍ 8 ከቁጥር 7 ላይ የምናገኘው የእግዚአብሔር ቃል ነው። ይህንን ቃል የተናገረ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ቃሉን የነገረው ልጁ ለታመመበት የመቶ አለቃ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ቅፍርናሆም በወረደ ጊዜ ልጁ የታመመበት የመቶ አለቃ ወደ እርሱ መጥቶ ጌታ ሆይ ልጄ ታሟል፣ እጅግ እየተሰቃየ በቤት ተኝቷል ብሎ ነገረው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የዚህን የመቶ አለቃውን ልመና ሰማ፣ ተማጽኖውን ተቀበለና እኔ መጥቼ እፈውሰዋለሁ አለው። የሚደንቅ ነገር ነው። ይህ ሰው ባለስልጣን ነው። ይህ ሰው የመቶ አለቃ ነው። ልጁ ታሞበታል። የታመመበት ልጁን በወቅቱ ወደ ነበረው የሕክምና ቦታ ወስዶ ወደ ባለመድኃኒተኞች ወስዶ ማሳከም ብቻ ሳይሆን አዋቂዎችን ባለመድኃኒተኞችን ወደ ቤቱ ጠርቶ እንዲፈውሱለት የማድረግ ስልጣን አለው። አዛዥ ነው። የመቶ አለቃ ነው። ብዙ ነገር ማድረግ ይችላል። ነገር ግን መድኃኒት እግዚአብሔር ነው፣ ፈውስ ከእግዚአብሔር ነው፣ ድነት ከእግዚአብሔር ነው ብሎ በኢየሱስ ክርስቶስ አምኖ በፈዋሽነቱ በአዳኝነቱ ተማምኖ ወደ እርሱ መጣ፣ ተማጸነው። ልጄ ታሟል፣ ተሰቃይቷል፣ ሽባ ሆኖ ተኝቷል፣ መንቀሳቀስ አይችልም አለው። ጌታ ልመናውን ሰምቶ እኔ መጥቼ አድነዋለሁ። አምላካችን ሰሚ ነው። ጸሎትን ይሰማል፣ ልመናን ይቀበላል። የነገሩትን አይረሳም፣ የለመኑትን አይነሳም። ሰው ቢሆን ብዙ ነገር ይናገራል። አንተ የመቶ አለቃ ነህ፣ ባለስልጣን ነህ፣ መድኃኒተኞችን አዘ ልጅን እንዲፈውሱልህ ማድረግ ትችላለህ፣ መጥራት ትችላለህ ይላል። እግዚአብሔር ግን የለመነውን ሁሉ ድሃውንም ሀብታሙንም ባለስልጣኑንም ሎሌውንም የወደቀውንም የቆመውንም ይሰማል። እግዚአብሔር ምንም ቅድመ ሁኔታ የለው። ልመናችን ወደ እግዚአብሔር እንዲደርስ እግዚአብሔር እንዲሰማን ቅድመ ሁኔታው ማመን ብቻ ነው። በንጹሕ ልቡና መቅረብ ብቻ ነው። ሰማው፣ ልጅህን አድንልሃለሁ መጥቼ። በእውነት እግዚአብሔር እኔ መጥቼ አድናችኋለሁ ይበለን። መጥቼ አድነዋለሁ አለው። ምንኛ ድንቅ ነው! ስንቶቻችን ተሰምተናል? ልመና እንለምናለን፣ ጸሎት እንጸልያለን፣ ወደ እግዚአብሔር እንማጸናለን። የቸገረን ብዙ ነው። ሕመማችን በርካታ ነው። ከሕመማችን ለመዳን፣ ከደዌያችን ለመፈወስ፣ ከችግራችን ለመገላገል እግዚአብሔርን ለምነናል። ሰምቶናል ወይ? እመጣለሁ ብሎናል ወይ? እፈውሳችኋለሁ፣ ጭንቀታችሁን አስወግዳለሁ፣ ሕመማችሁን እፈውሳችኋለሁ፣ ከደዌያችሁ አድናችኋለሁ ብሎናል ወይ? ካላለን ለምን? ስለማንሰማ ነው። እኛ ብዙዎቻችን የምንሰማው ራሳችንን ብቻ ነው። የራሳችንን ፍላጎት ብቻ ነው። የለመነንን ለማኝ አንሰማው። የተማጸነንን ረሃብተኛ አንመግበው። የሚለምኑንን የሚማጸኑንን ጀርባችንን እንሰጣቸዋለን። አናዳምጣቸውም፣ አንሰማቸውም፣ አንረዳቸውም። ታዲያ እኛ ከኛ በታች የሆኑትን የሚለምኑንን የማንሰማቸው ከሆነ እግዚአብሔር እንዴት ይሰማናል? ወገኖቼ፣ እግዚአብሔር እንዲሰማን እኛም ወደ እኛ የሚጣሩትን ድምፆች ልናደምጥና ልንሰማቸው ይገባል። ይህ ሰው በጎ ሰው ነው፣ አማኝ ሰው ነው። እኔ መጥቼ አድነዋለሁ፣ ልጅህን እፈውስልሃለሁ ወደ ቤት መጥቼ አለው። ሰውየው ግን እንዲህ አለ፣ እግዚኦ ኢይደልወኒ ከመ አንተ ትባእ ታሕተ ጠፈረ ቤትየ። አቤቱ ጌታ ሆይ፣ አንተ በቤቴ ጣሪያ በታች ልትገባ አይገባኝም። እኔ ደግሞ ለሌሎች ተገዢ ነኝ። ከኔም በታች ጭፍሮች አሉኝ። ይሄኛውን ሂድ ብሎ ይሄዳል፣ ያኛውን ና ብሎ ይሄዳል። ባሪያዬንም የቆመውን ቁረጥ፣ የተኛውን ፍለጥ ብሎ ያደርጋል። ስለዚህ ከላዬ ያሉትን አለቆቼን ስታዘዛቸው አሳዝኛቸው ሊሆን ይችላል። ጭፍሮቼንም አንዱና ሌላኛውን ሂድ ስል አንዱን አስደስቼ አንዱን አሳዝኜ ሊሆን ይችላል። ባሪያዎቼንም በድዬ ሊሆን ይችላል። ሰው ነኝና። ስለዚህ አንተ በቤቴ ጣሪያ በታች ልትገባ የሚገባኝ ሰው አይደለሁም፣ ኃጢአተኛ ነኝ። አንተን በቤት ለመቀበል እኔ ብቁ አይደለሁም። ወባሕቱ እዘዝ በቃልከ፣ ጌታ ሆይ በቃልህ ብቻ እዘዝ፣ ልጄም ይፈወሳል ይድንልኛል አለ። ጌታ በዚህ ሰው ተደነቀ። እግዚአብሔርን የሚያስደንቅ ሃይማኖት ያላቸው ሰዎች አሉ። እንዲሁ ደግሞ የሚያስደንቅ ደንዳና ልብ ያላቸው ሰዎች አሉ። የማያዝኑ የማያምኑም ክፉ ጨካኞች አሉ። በዚህ ሰው ግን ጌታ ተደነቀበትና እውነት እውነት እላችኋለሁ በእስራኤል እንኳ እንዲህ ያለ አማኝ አላገኘሁም አላቸው። ሶስት ነገር ያደንቅለታል፦ ሃይማኖቱን፣ ጥበቡን፣ ትህትናውን። ሃይማኖት ያድንልኛል ብሎ መምጣት ነው። ጥበብ በምሳሌ መናገር ነው። ትህትና አይገባኝም፣ ከቤቴ ጣሪያ በታች ልትገባ አይገባኝም ማለት ነው። ወገኖቼ እኛም ሃይማኖት ያለን ትሑታን በጥበበ እግዚአብሔር የምንመላለስ ልንሆን ያስፈልጋል። ከዚህ ገጸ ንባብ ላይ የምንረዳቸው ቁም ነገሮች አሉ። የዚህ የመቶ አለቃ ልጁ ታሞ ተኝቷል። የተኛው በአባቱ ቤት አይደለም። በእስራኤላውያን ልምድ ሕመምተኞች በቤታቸው አይተኙም። ቤተ መጻጉዕ አላቸው። ድሃውም ይታመም፣ ሀብታሙም ይታመም፣ ትልቁም ትንሹም ይታመም፣ በሽተኞች አንድ ቤት አላቸው፣ የሚታመሙበት የሚተኙበት። ቤቱን ስለ ሶስት ነገር ይለያሉ፣ ይሰራሉ። አንደኛ ለባለጸጋው የመጣው ምግብ ለድሃው እንዲተርፍ፣ ሁለተኛ ደውያት ከሕሙማኑ ወደ ጤነኞች እንዳይተላለፉ፣ ሶስተኛ ደዌ ያልጸናበት የጸናበትን አይቶ ፈጣሪውን እግዚአብሔር አምላክን እንዲያመልክ እንዲያመሰግን ሕመምተኞች አንድ ላይ ለብቻ በተወሰነላቸው ቤት ይኖራሉ። ልጄ በበሽተኞች ቤት ተኝቷል፣ በመጻጉዕ ቤት ነው፣ ደዌ ጸንቶበታል ብሎ ለመነ። ክርስቶስ ኢየሱስም እኔ መጥቼ እፈውሰዋለሁ አለው። ይሄ ምሳሌ ነው። ወደ ቅፍርናሆም በወረደ ጊዜ ማለቱ ጌታ ከልዕልና ወደ ትሕትና በወረደ ጊዜ፣ በለቢሰ ሥጋ በኩነተ ሰብእ ወደ ዓለም በመጣ ጊዜ፣ ከድንግል ማርያም ተወልዶ ሰው በሆነ ጊዜ አዳም አቤቱ ነፍሴ ታማ በቤተ መጻጉዕ ተኝታለች፣ በፍዳ ተይዛለች፣ በእግረ አጋንንት ትረገጣለች፣ ትጠቀጠቃለች፣ ተሰቃየው፣ ፍዳው በረታብኝ፣ በመከራ ነፍሴ ተይዛለች፣ በእግረ አጋንንት ትረገጣለች፣ በዕዳ አጋንንት ተይዛለች ብሎ ልመናውን ወደ እግዚአብሔር ማቅረቡ ነው።
እኔ መጥቼ ፈውሰዋለሁ ማለት ከሰማያ ሰማያት ወርጄ ከልጅ ልጅ ተዋልጄ በ5 ቀን ተኩል አድነዋለሁ ያለውን ቃል መናገር ነው። ጌታ ሆይ ቃል ብቻ ተናገር፣ ወደ ቤቴ አትምጣ ማለቱ አዳም ጌታን አድነኝ እንጂ ተወለድልኝ አለማለቱን መናገር ነው። የዘመኑ ፍጻሜ በደረሰ ጊዜ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ በፍዳ የተያዘውን በእግረ አጋንንት የሚረገጠውን አዳምን ማዳኑን መናገር ነው። ይህ ነው ሚስጥሩ። የተወደዳችሁ የእግዚአብሔር ቤተሰቦች፣ ከዚህ ከመቶ አለቃ የምንማረው ብዙ ትምህርት አለ። ትሕትና እንማራለን፣ ሃይማኖት እንማራለን፣ ጥበበኝነትን ከሱ እንማራለን። ጥበብ መንፈሳዊ፣ በትሕትና ወደ እግዚአብሔር እንቅረብ። ጥበብ እግዚአብሔር የዓለሙን ጥበብ እንተው፣ ብልጣብልጥነቱን እንተው፣ ራስ ወዳድነቱን እንተው። እግዚአብሔር ያድነኛል፣ እግዚአብሔር ይመግበኛል፣ እግዚአብሔር ይፈውሰኛል፣ እግዚአብሔር ይመራኛል። ሀብቴ፣ ንብረቴ፣ ጤናዬ፣ ሁለመናዬ፣ ቤቴ እግዚአብሔር ነው፣ ዘመዴ እግዚአብሔር ነው ማለት ያስፈልጋል። በትሕትና ስንቀርብ ነው ከእግዚአብሔር ምሕረት የምናገኘው። እግዚአብሔር ይህንን የመቶ አለቃን እንደሰማ እኛንም እንዲሰማን ዘወትር ወደ እኛ የሚያለቅሱ፣ ዘወትር የሚለምኑን፣ ዘወትር የሚማጸኑን አሉና እነሱን ልንሰማ ያስፈልጋል። ለዚሁ ፈቃደ እግዚአብሔር ይሁንልን። ይቆየን።